አመሰግናለሁ።
አብርሽ መቼም ቢሆን የሚቆጨው ነገር እና የሚያናድደውን ነገር ወይም ወደፊት ደግሞ ለምን አደረኩት ብሎ የሚቆጨውን ነገር ነው ያደረገው በሩታ ላይ ማለት ነው። ግን የማይታለፍ ነገር የለም። እንግዲህ እያለፈችው ነው። ፈጣሪ ደግሞ በሰላም ገላግሏት በደስታ ሁለቱን እንደምትመጣ ተስፋ እናደርጋለን። ምንም ምንም ቢሆን ከሴት ጎን ነው መሆን ያለብን ማለት ነው። ምክንያቱም በጥሩ ጊዜ ጥሩ ጊዜ ሲያሳልፉ ኑረው አሁን ሰው በሚያስፈልጋት ሰዓት፣ በተለይ ደግሞ ባሏ ከጎኗ እንዲሆን በሚያስፈልጋት ሰዓት ምን አማረሽ፣ ምን ላምጣልሽ ማለት ሲገባው ግን ይሄን ሁሉ ወራት በጭቅጭቅ በለቅሶ ነው ያሳለፈችው። እና አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ቤተሰብ፣ ሰላም ናችሁ? ለዚህ ከናችሁ ላይ subscribe እያደረጋችሁ ቤተሰብ ሁኑ በቅንነት ማለት ነው። እና እንግዲህ ሩታ ይሄንን ሰሞን ይሄን 2 ቀን እንግዲህ ታለቅሷ ማገግማ እንግዲህ የደስታ ጊዜዋን እያሳለፈች ይገኛል። እኛ ደግሞ በትንሹም በትልቁም ያው ትንፈታፈት ኖረናል። እንግዲህ ትንሽም ቢሆን ማለት ነው። እና የደስታዋ ቪዲዮ ደግሞ መስራት አለብን በሚለው ነው እንግዲህ ዛሬ ቪዲዮ እየሰራ ያለሁት ማለት ነው። በጣም ደስ ይላል። እንግዲህ አላህ ደግሞ መጨረሻውን ያሳምርላት። ምንም ቢሆን ምንም ቢሆን ከሴት ጎን ነው መቆም ያለብን እና ጥፋትም እንዳለ ቢሆን ግን ደግሞ አብርሽ በዚህ ሰዓት ከጎና መቆም ነበረበት። በቃ ማለት እስከ ዛሬ ከሰሩት ቪዲዮ ይልቅ፣ እስከ ዛሬ ከሰሩት ከለቀቁት ፎቶ ይልቅ፣ ከሁሉም ነገር ጥሩ ጊዜ ማሳለፊያቸው፣ የማስታወሻ ጊዜ ማሳለፊያቸው፣ ለልጃቸውም ጥሩ ነገር ያኔ በቃ ማስታወሻ ነገር ማስቀመጥ የነበረባቸው፣ በቃ ይሄ አንተን እኮ እንዳረገዘች እንደዚህ አድርጌ ነበር፣ እንደዚህ ጥሩ ነገር እንኳን ለመናገር ማድረግ ያለበት ሰዓት ነበር። አብርሽ ደግሞ ይኸው እንግዲህ እንዳየነው አላደረገም። ሩታን በማስከፋት፣ በማስለቀስ፣ የተለያዩ ነገሮች በማድረግ፣ በተለይ አሁን የበዓል ዕለት ቤት ከዛ ከልጅቷ ጋር እንደነበረ ምናምን ከፈለግሽ ውጭ ምናምን በጣም ነው ወላሂ ያዘንኩትና በዛ ላይ እርጉዝ ናት። እሷ ምንም ብትሆን እንኳን እሱ ማሳለፍ ነበረበት፣ መተው ነበረበት እና እንደዛ እያደረገባት እንትን በጣም ነው የሚደብረው። ምክንያቱም እንደ ጠብ ቢኖራቸው እንኳን ክፉ ደግ አብረው አሳልፈዋል። በቃ እርግዝና ነው ምናምን መቼም እርግጠኛ ነኝ በውስጥ ቤተሰብ አለው፣ እህት አለው፣ ምን አለው እና ሁሉም ሰው ይመክረዋል። የእርግዝና ጊዜ ሴት ልጅ እንደምትቀያየር፣ ብዙ ነገሯ ባህሪዋ ምናምን እንደሚቀያየር መቼም ይሄን ነገር የሚነግረው ሰው ይጠፋል ብዬ አላስብም። ይነግሩታልና እሱ ግን አልሰማም ብሎ ነው እንደዚህ እንደዚህ በሆነችበት ሰዓት፣ አሁን እሷ በተያዘችበት ሰዓት እንደዚህ ከሴት ጋር እየተለጣጠፈ ምን እያለ እየመጣ ስራም ቢሆን ምንም ቢሆን እሷን ደግሞ አስከፍቷታል። እንደ እውነት አሁን እዚህ surprise ያደረጓል ራሱ ከውስጧ እንደደማች ውስጧ ያስታውቃል። በጣም ስታለቅስ በጣም ነው ያሳዘነች ወላሂ። እና ሴት ልጅን ማስከፋት ዋጋ ያስከፍላል በነገራችን ላይ። እና አብርሽ ደግሞ በፊት ድምፄን ያዘኝ በፊትና ሁሉም ሰው ሲያደንቀው ነበር። አብርሽ ለሴት ያለው ፍቅር፣ አብርሽ ለሴት ያለው አክብሮት፣ አብርሽ እና አንተን ያሳደገች እናት አንተን ያሳደገ አባት ሲባል መጨረሻ ሰው በሚያስፈልጋት ሰዓት ላይ ይህንን የማይረባ ነገር ሰራና ምን እንደነካው ራሱ አብርሽ አላውቅም፣ እውነት ለመናገር ማለት ነው። ማለቴ አመጣጥ ላይ የነበረ ጨዋ ነው። እንደገና ደግሞ ሰው ሲናገረው ጥሎ ይሄዳል ምናምንና በጣም የሚያስጠላ የሚያስጠላ ነገር ነው ያሳለፈችው ሩታና ይሄ 2 ቀን ደግሞ ተደስታ ሳይ በጣም ደስ አለኝ። እንግዲህ በሰላም ተገላግላ ደግሞ ለአድናቂዎቿም ትመጣለች በደስታ ብዬ አስባለሁ። እንግዲህ አድናቂዎቿን በነገራችን ላይ አይታሙም። በጣም ጥሩ አድናቂ ናቸው። ብዙ ተብለዋል፣ ብዙ ሆነዋል። እኔ ከበፊትም ቪዲዮ ስሰራ የሩታን አድናቂዎች አለማድነቅ አይቻልም። ብዙ ነገር ተደርሶባቸዋል። ከሁሉም የተለየ ማለት ነው። ከሁሉም አድናቂዎች የተለየ እና እናንተ በጣም ጥሩ አድናቂ ናችሁ። ያው የመደም ቅመሞች እየተባለ ሁላችንም ባንድ ላይ ብንረገጥም ግን እናንተ ደግሞ ሀሳባችሁ አልተነቃነቃችሁም። ይሄንንም ደግሞ surprise ያደረጋችኋት እናንተ ናችሁ ቪዲዮ ላይ እንደሰማሁ እንግዲህ እና ያው ለእናንተም ክብር ይሰማችኋል። እንግዲህ ለዚህ ወግ ያልደረሳችሁ ደግሞ ለዚህ ወግ ፈጣሪ ያብቃችሁ ማለት ነው። እና አብርሽ እንግዲህ እሷ የምትፈልገው እኔ እንዲፈርምላት ከሆነ እፈርምላታለሁ ብሎ እንግዲህ እንደተናገረ እንግዲህ ትናንትና ቪዲዮ አይተናል ማለት ነው። ግን ደግሞ ያን ነገር እንዳያደርግ በንዴት እንትኑን እንደያዙበት እንዳይፈርም እንዳደረጉት እንግዲህ ሰምተናል ማለት ነው። እንግዲህ ደግሞ እስከ ዛሬ የሚለቀቅለንን ቪዲዮ እናያለን። በዛ አጋጣሚ እንግዲህ ሩታዬ በሰላም ተገላግለሽ ሁለቱ ነሽ እንደምትመጪ ተስፋ እናደርጋለን። ፈጣሪ ከአንቺ ጋር ይሁን ለማለት ነው። ምክንያቱም ስናለቀልቅ ነበር እና አሁን ደግሞ የደስታውን አብረን መካፈል አለብን በሚለው ነው። እና አብርሽ ደግሞ የልጅህን እንትን ያው ትጸጸታለህ። አሁን ተወልዶ ምናምን ነገር ስታየው በጣም የምትጸጸተው ለምን ያን እናደረግኩኝ ለችያት በነበረ ምናምን ትላለህ። ለምን አሁን ከወለደች በኋላ የድሮ ባህሪዋ ይመጣል እና ታረገዘች ጀምሮ እኔ አንድ መልካም ነገር ስትላት ጥሩ ነገር ስታደርግላት አላየሁም፣ እውነት ለመናገር ማለት ነው። ስታስለቅሳት ያልሆነ ነገር ስትላት ነው። በዚህ አጋጣሚ ደግሞ ማርክ ምርጥ ወንድም ነው። በጣም ወላሂ ሁሉንም ለማስታረቅ የሚለፋው ወንድም ነው። ያው እንግዲህ የአብርሽ ወንድም ብዙ ነገር ብሎታል። እንዲፋቱ ትፈልጋለህ፣ ከእሷ ጎን እየሆንክ ፈርም እያልክ ምናምን፣ ግን ማርክ ብዙ ታግሏል። አሁን ላይ ደግሞ ታቅሙ በላይ ስለሆነ እናንተ የት ነበራችሁ እስከ ዛሬ? ለምን እንደዚህ አታድርግ፣ ለምን እንደዚህ ይሄ ጥሩ አይደለም ማለት ነበረባችሁ። ግን ዝም ብላችሁ አሁን ምሩ ነገር ሲመጣና እሷ እዚህ ውሳኔ ላይ ስትደርስ ነው ለምን ምናምን እንዴት እንዴት ታደርጋለች ምናምን ማለት የጀመራችሁት። አትቆርጥም ብላችሁ ነበር። እሷ ደግሞ ታግሳ ታግሳ ያው የትዕግስትን ጥግ አሳየቻችሁ ማለት ነው። ግን ደግሞ ልጅም እየመጣ ስለሆነ ልጅ ደግሞ በእናትና በአባት ፍቅር ሲያድግ ነው። ያው ሩታዬም ይቅርታ አድርገሽለት እንግዲህ ከአሁን በኋላ ደግሞ የድሮ ፍቅራችሁ ተመልሶ ልጅም እየመጣ ስለሆነ በልጁም ሰበብ አንድ ትሆናላችሁ ብዬ ተስፋ አደርጋለሁ። እና ፈጣሪ አንድ ያደርጋችሁ። አንቺ ደግሞ ይቅርታ አድርገሽለት እንግዲህ እስከዛሬው በ prank ኡ በምንም ትመጣላችሁ ብዬ ተስፋ አደርጋለሁኝ። እና እንግዲህ ፈጣሪ ከእናንተ ጋር ይሁን ማለት ነው። ምክንያቱም ባለፈው እንደዛ ሊለያዩ ምናምን ሲባል በጣም ነው የደበረኝና ያው የፍቅር ተምሳሌቶች ናቸው። ውሸቱም ጥሩም ነገር እንዳለው ነው ማለት ነው። እና ታርቃችሁ እንግዲህ የድሮ ፍቅራችሁ ተመልሶ ሶስት ሆናችሁ ከልጃችሁ ጋር እንደምትመጡ ተስፋ እናደርጋለን። ያው የሚዲያው ድምቀት ናችሁ። ምንም ብታደርጉ ጥሩም ብትሰሩ መጥፎም ብትሰሩ ጥሩም ብትሰሩ እኛ እንወዳችኋለን ለማለት ያክል ነው። እና እንግዲህ በጥሩ ነገር በቃ ማለቴ ይሄ ቡጥቡጡ ምናምን ነገር ቀርቶ በጥሩ ነገር በቃ አለ አይደለ? ልጅም ሲመጣ ደግሞ ይሄ የድሮው ነገር ቀርቶ ደግሞ ጥሩ ነገር በቁም ነገር በሰላማዊ ነገር ይሄ ለቅሶውም ይሄን መጥፎ መጥፎ ነገሩም ቀርቶ ልጅም ሲመጣ እንግዲህ በጥሩ በመልካም ነገር እንደምትመጡ ተስፋ እናደርጋለን።